ሰላት ሲሰግዱ ወደ ካዕባ መዞራቸው አላሁ ተዓላ ካዕባ ውስጥ ያለ ስለሆነ ሳይሆን ትእዛዝ ስለሆነ ካዕባን ቅብላ እንደማድረጋቸው ዱዓ በሚያደርጉ ሰዓት የዱዓ ቅብላ ሰማይ ስለሆነ የራሕመት መፍሰሻ ስለሆነ ብቻና ብቻ ነው ይላሉ። ሲቀጥሉ የጋራ ስምምነትን እዛው ጋር ይናገራሉ። ምን ሲሉ? ላ ኺላፈ በይነ ልሙስሊሚነ ቃጢበተን ፈቂህህም ወሙሐዲስህም ወሙተከልምህም ወኑዛሪህም ወሙቀልድህም አነ الظواهر الواردة بذكر الله تعالى في السماء كقوله تعالى أأمنتم من في السماء ليست على ظاهرها بل متأولة عند جميعهم ይላሉ። ይህ ማለት በሙስሊሞች መካከል በየትኛቸውም መካከል ኺላፍ የለም። ሙስሊሞች ሁላቸውም የጋራ ስምምነት ተስማምተዋል። ፉቃሃዎቹም እናም አህሉ ተውሂዶቹም እናም ከቁርአንና ከሐዲስ ፍርዶችን ይሄ ነገር ይቻላል አይቻልም የማለትን አቅም ያገኙትም እነ ሻፊዒ መሰሎቻቸውም እነ ኢማሙል አዕዘምን የመሰሉትም እነሱንም በሚከተሉትም መካከል ኺላፍ የሚባል ነገር የለም። ምን በመሆን አላሁ ተዓላ ቅርቡ ትርጉሙ አላሁ ተዓላ በሰማይ ነው ያለው ብሎ የሚጠቅመው በቀጥታው ባለመሆን ኺላፍ የለባቸውም። ሁላቸውም በምን ተስማምተዋል? ያ ቅርቡ ትርጉሙ አላሁ ተዓላ በቦታ አለ፣ ዓርሽ ላይ አለ፣ ሰማይ ላይ አለ የሚለው ምንድነው? ታዊል ይደረጋል በማለት ሁላቸውም ተስማምተዋል ይላል። እንግዲህ ለኛ ያ ሁላቸው የእውቀት ባልተቤት የሆኑት የተስማሙበትን ትተን እኛ ስሜታችን ፊት ለፊት ማድረግ አለብን እንዴ? እኚህ ዑለማዎች ሁላቸውም ታዊል አድርገዋል። ከአህለል ሐቅ ሆኖ ማንም እንደዚህ አያት አላሁ ተዓላ በሰማይ አለ ብሎ ቅርቡ ትርጉም የሚጠቅመውን አያት በቅርቡ ትርጉም የተረዳ ማንም የለም በሙስሊሞች መካከል። ይህ ቆም ብለን ስናስበው አላሁ ተዓላ በቦታ አለ፣ ሰማይ ላይ አለ የሚለው ምንድን ነው ማለት ነው? ከሙስሊሞች አይደለም ማለት ነው። አይደለ እንዴ? እና ይህ ዱዓ በምናደርግ ሰዓት እጃችን ወደ ሰማይ ለምንድን ነው የምንዘረጋው ለሚለው በቂ ምላሽ እንዳገኘ ተስፋ አደርጋለሁ። ግልጽ ካልሆነለት ደግሞ ዳግም መጻፍ ይችላል። እናም ሁለተኛ ጥያቄ፣ አላህ አርሽ ላይ ከሌለ ረሱል ሰለላሁ ዐለይሂ ወሰለም እንዴት እየተመላለሱ ሰላትን አስቀነሱ? ሰላትም ሊያመጡ እንዴት ወደ ሰማይ ያው ወጡ የሚለው ነው። እና አላሁ ተዓላ እዛ ያለ ካልሆነ ያው የአሁኖቹ ስማቸው በተደጋጋሚ እየተነሳ የሰማችሁት ወሃቢያዎች የአንጃዎች ባመጡት ብዥታ በወጣቱ የቀረበ በአእምሮው ላይ የተሳለ ጥያቄ ነው። አላሁ ተዓላ አርሽ ባይኖር እኮ ለምንስ ወደ አርሽ ጠራቸው ነቢዩን ዓለይሂ ሰላቱ ወሰላም ወደ ሰማይ ጠራቸው ለሚለው አላሁ ተዓላ የፈለገውን ባሪያውን በፈለገው ቦታ ከላምን ነፍስዩን ያሰማዋል። የራሱን ከላም ፊደል ያልሆነው ድምፅ ያልሆነው በምላስ ያልሆነው ንግግሩን አላሁ ተዓላ በፈለገ ቦታ ያሰማዋል። አላህ በቦታ ሆኖ ሳይሆን ባሪያው በቦታ ሆኖ ማለት ነው። ነቢዩላህ ሙሳን በጡሪ ሰይና የራሱን ንግግር ያለ ፊደል ያለ ድምፅ የሆነው ንግግሩን አሰምቷቸዋል ነው። እና ጡር ሰይና ለአላህ መኖሪያው ነው ማለት አይደለም። እንደዛው ነቢዩን ዓለይሂ ሰላቱ ወሰላም ወደ አርሽ የተጠሩበት ሕክማው ዑለማዎች ሲያወሩ ምንድነው? በዓለም አልዑልዊይ ያለውን ነገር እንዲያሳያቸው፣ ክብራቸው የላቀ መሆኑ ለሁሉ እንዲታወቅ እንጂ አላሁ ተዓላ ወዳለበት ወደ መኖሪያው አደለም የጠራቸው። ይህንን ከራሴ የተናገርኩ እንዳይመስላችሁ፣ አቡ ሱለይማን አልኸጣቢ የተናገሩት አለ። ለአላሁ ተዓላ ቦታ አለው የሚል አንድም ሐዲስ የመጣ ነገር ነስ ላ ሚነል ኪታብ ወላ ሚነ ሱና ማንም የሌለ ስለሆነ ነቢዩ ዓለይሂ ሰላቱ ወሰላም እየተመላለሱ የነበረው ራሳቸው ወደ ነበሩበት እንጂ አላህ ወደ ነበረበት አይደለም። ነቢዩላህ ሙሳ ወደ ጌታ ተመለስ ሲሏቸው የጌታህን ንግግር ወደ ሰማህበት ቦታ ነው ተመለስ ያሏቸው ብሎ አቡ ሱለይማን አልኸጣቢ ሸይኹ አልሓፊዝ አልበይሀቂ ይናገራሉ። የእነሱን ንግግር ደግሞ አልሓፊዙ አልዐስቀላኒ ፈትሓቸው ላይ ተናግረውታል። ሲቀጥሉ ሓፊዝ አልዐስቀላኒ ይላሉ፣ የኸጣቢ ንግግር ብዙ ተናግረዋል። ያቺ የአቡ ሱለይማን አልኸጣቢ ከተናገሯቸው ንግግሮች መካከል ለአላሁ ተዓላ ቦታ ኢስባት የሚያደርግ ማንም የመጣ የለም ያሉት ግድ የሚል ነው ብለው ያስቀምጣሉ። ለአላሁ ተዓላ ቦታ የለውም፣ ቦታ አለው የሚል አንድም የመጣ ነገር የለም። ወሃዛ አልአኺሩ ሙተዐይኑን እያሉ ሐፊዝ አልአስቀላኒ ይናገራሉ። ማንበብ የሚችል ሰው ይኸው ክታቦች ሁላቸውም ተዘጋጅተዋል። አሁን ያልነው ሸርሐ ነወዊይም ይሁን አላሁ ተዓላ በቦታ አለ፣ በቦታ ይገለጻል ብላችሁ ያሰባችሁ ወገኖቻችን ሊላሂ ተዓላ ብላችሁ ከአሁኑ ይህ አቋም እስላማዊ አለመሆኑን እንድታቁ እፈልጋለሁ። ሶስተኛው ጥያቄ ቁኑት መቅራት ይቻላል ወይ ለሚለው፣ አዎ ይቻላል። ይቻላል ስንል እኛም ፈርድ ነው አላልንም፣ ሱና ነው ነው። ሱና ነው። ሱና ነው ማለት በማድረጉ አጅር ይገኝበታል ነው እና ቢተው ደግሞ ቅጣት የለበትም ነው። ይሄ በተደጋጋሚ አስሓበ ሱነን በዘገቡት እና አቡ ዳውድ በዘገቡት እነ ትርሙዚ በዘገቡት ሐዲስ በተደጋጋሚ አለ። ነቢዩ ዓለይሂ ሰላቱ ወሰላም ቁኑትን አይልተውም ነበር፣ እስከ መጨረሻ ሕይወታቸው ድረስ አልተውም ነበር የሚል አለ። በዑለማዎች ግንዛቤ እይታ ከፊሉ ዑለማ ቁኑት የሚለው ተጥዊል ነው ብሎ የተረዳ አለ። ያው እሱም ጠሟል አይደለም እንዳሁኑ ማለት ነው። ለአላሁ ተዓላ ቦታን ያሰበተ ኢስባት አላህ በቦታ ነው ያለ ከእስላም እንደማይሆኑላ ቁኑትን የተወ ሙስሊም አይሆንም አይደለም። ስለዚህ ቁኑት መቅራት ሱና ነው። ቁኑት የሚለው ዱዓ ለሚለውም ይመጣል፣ ተጥዊል አልቅያም ለሚለውም ይመጣል። ቁኑት የሚለው ቁኑት መቅራት ይቻላል። ይቻላል ብቻ ሳይሆን ሱና ነው። አራተኛው ጥያቄ ጅብሪል ዓለይሂ ሰላም በስድረተል ሙንተሃ አልፌ መሄድ አልችልም ብሎ ያለበት ምክንያት ምንድን ነው ለሚለው፣ ሲድረተል ሙንተሃ የሚለው ራሱ ሲድራ የሚለው በስልጥኛ ቁርቁራ ይባላል። አማርኛው እንደዛው መሰለኝ። ይሄ ቁርቁራ የሚለው ስሙ እንደዛ ሆኖ ማማሩ አላህ ያሳየው ሰው እንጂ ይሄ ነው ብሎ የማይታወቅ ለመግለጽ የሚከብድ የሆነ በጣም ምታምር የሆነች ዛፍ ናት ነው። ሙንታሃ የተባለችው ደግሞ ሙንታሃ የተባለችው ከዛ በታች ያሉ መልአኮች ወደ ላይ አያልፉም፣ ከዛ በላይ ያሉትን መልአኮች ወደ ታች አይወርዱም። ለሁሉም መጨረሻ ናት ማለት ነው ሙንታሃ ማለት። ለዛ ነው ጅብሪል ከዚህ ማለፍ አልችልም አለ። አላሁ ተዓላ ነቢዩን ደግሞ ዓለይሂ ሰላቱ ወሰላም ሊያናግራቸው መጀመሪያ አዘልይ በሆነው ፍላጎቱ ኢራዳው ወደ ወሰነው ቦታ ወሰዳቸው፣ ንግግሩን አሰማቸው። ነቢዩ በቦታ ሆነው አላሁ ተዓላ ያለ ቦታ ሆኖ ቦታን ሳይፈጥር በፊት እንደነበረ ሆኖ ነው ሳይቀያየር። አምስተኛ ማንዙማ ማለት ይቻላል ወይ? ማንዙማ ማለት ይቻላል ወይ? ማንዙማ ማለት ምንድን ነው ለሚለው ግጥም ማለት ነው። ነቢዩን ዓለይሂ ሰላቱ ወሰላም ማወደስ ማለት ነው። ተሰብስቦ ማወደስ ይቻላል ወይ? አዎ ይቻላል። ማስረጃውስ ያው ምንድን ነው ቢባል አልኢማሙ አልሙበጀል አሕመድ ብኑ ሐንበል የተሰኙ ታላቅ ዓሊም ከሰለፎች አንዱ ምን ይላል? በሙስነዳቸው ላይ ያወራሉ። በነቢዩ ዘመን ዓለይሂ ሰላቱ ወሰላም ከሀበሻ የመጡ ሰዎች ተሰብስበው መስጂዳቸው ላይ ተሰብስበው ሲንቀሳቀሱ ነቢዩን ያወድሱ ነበር። የዛም ውዳሴ ምን እያሉ ሙሐመዱን ዓብዱን ሳሊሁ እያሉ ይወዛወዙ ነበር ይላል ሰይዱና አነስ የዘገቡት የሆነ ሐዲስ በሙስነድ ላይ ያለ ነው ማስረጃው ይሄ ነው። እናም ነቢዩን ዓለይሂ ሰላቱ ወሰላም ሌሎቹም ሰሃቦቻቸው በግጥም መልኩ አወድሷቸዋል። ላወደሱትም ለከፍሉ ልብስ ተሸልመዋል፣ ከፍሉ ዱዓ ተሸልመዋል። ምን ያደረገው እነሱን ያወደሰው ነው። ተሰባስቦ ማወደስ፣ እነሱ ሲወደሱ መንቀሳቀስ ማስረጃው ምንድን ነው ለሚለው ያሁኑ ሀበሻዎቹ ሲንቀሳቀሱ ነቢዩ ዓለይሂ ሰላቱ ወሰላም በማይቻል ነገር ዝም ማለት አይፈቀድላቸውም። የሚቻል ቢሆን ነው ዝም ያሏቸው። ባለቤታቸው ያ ሰዎች ጭውውታቸው እንኳን እንዲታይ አይሻ ረዲየላሁ አንሃ ከጎናቸው ሆና እንዳየች በቡኻሪይና በሙስሊሙም ተዘግበዋል። ያ ሐዲስ ነው። እና ቀጣዩ ጥያቄ ከቀብር በኋላ ያሲን መቅራት ይቻላል ወይ? አዎ ያሲን መቅራት ይቻላል። ነቢዩ ዓለይሂ ሰላቱ ወሰላም ፊማ የርዊህ አስሓቡ ሱነን اقرؤوا على موتاكم يس ብለዋል። ኢብኑ ማጃም ዘግበውታል። ሌሎች ኢብን ሕባንም ሰሒሓቸው ላይ ዘግበውታል። اقرؤوا على موتاكم يس፣ በሙታናችሁ ላይ ያሲንን ቅሩ ብለዋል። ከፊል ዑለማዎች اقرؤوا على موتاكم ማለት ሊሞት በተቃረበ ነው የሚል እሳቤ እንጂ በሞተው ማለት አይደለም የሚል ሊኖር ይችላል። ኢብኑ ሪፍዓ የተሰኙ ታላቅ ሻፊዒ የሆኑ ዓሊም ይላሉ هذا خلاف الظاهر ይላሉ። ይሄ ቅርቡን ትርጉም ስንተወው ቅርቡ ትርጉም በቦታው ላለመፈለጉ የሚጠቁመን ጠቋሚ ነገር ሲኖር ነው ምንተወው። እዚህ ጋር የሚጠቁመን ነገር ምንም የለም። ስለዚህ በቀጥታው መሄድ አለብን ይላሉ። ያ ሰዎች ደግሞ ያሲንን በሞተ ሰው ቅሩ ማለታቸው ቢሆን ሩሁ በወጣ ሰው ማለታቸው ቢሆን አላ መውታኩም አይሉም ነበር፣ ዒንደ መውታኩም ይሉ ነበር። በሙታን አጠገብ ይሉ ነበር እንጂ በሙታኑ ላይ የሚሰማ ቢሆን ነው ይላሉ። ይህ ማለት ደግሞ ያው እብኑ ሪፍዓም ሌሎች እነ ማወርዲም ሌሎችም ዑለማዎች ምን ይላሉ? አረለም ሙታንም ይሰማል፣ የእሱን መስማት እኛ አንረዳም እንጂ። ስለዚህ በሙታኑም ላይ በላዩ ላይ ቅሩ ማለቱን ሙታኑ ራሱ የጫማችን ኮቴ የሚሰማ መሆኑን ነቢዩ ዓለይሂ ሰላቱ ወሰላም የነገሩን ስለሆነ ያሲን በሙታን ላይ መቅራት ሱናና ሱና ነው፣ አጨቃጫቂ ጉዳይ አይደለም ብለዋል ዑለማዎች። አሁን ስማቸውን የጠቀስኳቸው ዑለማዎች። አውራ ተገልጦ ውዱ ማድረግ ይቻላል ወይ የሚል ጥያቄ ነው። እስቲንጃ ማድረግም ይቻላል ወይ? ليس من شرط الوضوء ستر العورة لكن ليعلم أن ستر العورة واجب مطلقا። ዐውረትን መሸፈን ሁሌም ግዴታ መሆኑ የታወቀ ነው በሸሪዓችን፣ ሁሌም መሸፈን አለብን። ነገር ግን አንድ ሰው ገላውን ተገልጦ ውዱእ ያደረገ ቢሆን ያ ዐውረቱን የመገለጡ ወንጀል እንዳለ ሆኖ ውዱኡ ተበላሽተዋል አንልም።
ከመስፈርቶቹ አይደለም አውራ መሰተሩ ነው። ቀጣዩ ጥያቄ ፎቶ መነሳት ይቻላል ወይ? አዎ፣ የተወሰኑ ዑለማዎች አይቻልም ያሉትም አሉ። ግን ብዛት ሙሐቂቅ የሆኑ ዑለማዎች ጥላ ያለው ነገር እንደዚህ በእጅ የሚዳሰስ ካልሆነ በቀር እንደዚህ በሆነ ነገር በግድግዳ ነገር ወይም ይሄ በስልክ የሚነሳው በወረቀት ነገር እንደዚህ ቅርጽ ያለው አካል ያለው እስካልሆነ ድረስ ይቻላል ብለዋል። ኢላ ረቅመን ፊ ሐይጥን የሚል ሐዲስ ተንተርሰው ማለት ነው። ከዛ በፊት የተኛውም ፎቶ መነሳት ክልክል መሆኑን የሚጠቅም ሐዲስም አለ። ነገር ግን ሰሒህ ሙስሊም ላይ ሲዘገብ ኢላ ረቅመን ፊ ሐይጥን ከበስተ በኋላ ነው የዘገቡት ሙስሊም ማለት ነው። ሙስሊም ይሄ መዘገባቸው ይላሉ ዑለማዎች፣ ይሄኛው እንግዲህ በግድግዳ ላይ ያለው ፎቶ የሚቻል መሆኑን ይጠቅማል ብለው ነው የሚሉት። ከሙስሊም እብን አልሐጃጅ ከዛ በፊት ከነበረ ከዓዳቸው አንስተው ማለት ነው። ቀጣይ ያለው ትንሿ የሸዋል ፍች ይፈቀዳል ወይ? ማስረጃውስ ምንድን ነው ይፈቀዳል ከተባለ የሚል ነው። ፍች የሚለው አንድ ሰው ጾሞ ከጾሙ ጾሙን መፍታት ነው አይደለ? ከዚህ የዘለለ ትርጉም አለው እንዴ? ነቢዩ ዓለይሂ ሰላቱ ወሰላም ረመዳንን የጾመ ስድስትን ቀናት ያስከተለ አመቱን እንደ ጾመ ይሆንለታል ያሉት ሐዲስ ማንም አሻሚ አይደለም፣ ሁሉም የተስማማበት ነው። ዑለማዎች ምን ይላሉ? ወአትባዕ የሚለው ቀጥታው የሚገኘው የተሻለ የሚሆነው ቀጣይ ባለውም ቀናት ስድስቱን ቢሞላ የሚገኝ ቢሆንም የተሻለ የሚሆነው ከጥሬ ትርጉሙ የሚገናኘው ከዒዱ ቀጥሎ ያሉ ስድስቱን ቀናቶች ቢሆን ነው የሚመረጠው ይላሉ። እነኚህ የነቢዩን ዓለይሂ ሰላቱ ወሰላም ትእዛዝ ተንተርሶ ለነሱ ታዛዥ ሆኖ የከባድ የአጅር ባልተቤት መሆን ፈልጎ 6 ቀን ጾሞ ቀጣይ በሰባተኛው ቀን ፈታ። ይሄ ፍች አይቻልም ልንል ነው እንዴ? ነብዩ ምንድነው ያሉት? 6 ቀን ነው ያሉት። ስድስቱን ቀን ጾመ፣ ቀጥሎ ፈታ። ፍቹ ይቻላል ወይ ለሚለው ፍች የሚለው ቃል ነው የቀረበው አይደለ እንዴ? አዎ ፍች ይቻላል ነው። ዛሬ ጾሞ ነገ ቢፈታ ፍች ነው። በዛ ቀን መደገስ ይቻላል ወይ? አዎ ይቻላል። አባቱ በፈለገው ቀን አባት እናቱን መዘየር፣ የፈለገውን ዝግጅት አድርጎ ዚያራ መሄድ ይቻላል። ሸርዓችን በእንደዚህ አይነት በዚህ ሰዓት በዚህ መልኩ አይፈቀድም የሚል ነገር እስካልመጣ ድረስ ይፈቀዳል። በሸርዓችን ደግሞ ቢወጣ ቢወረድ በየትኛውም ዓለም ቢዘዋወር አያመጣም። መውዱዕ የሆነው እንኳን ሐዲስ አያመጣም፣ አይፈቀድም ለሚለው ማለት ነው። አርረሕማኑ ዐለል ዐርሽ እስተዋ የሚለው ከዑለማዎች፣ ከሙፈሲሮች፣ ከሰሃባዎች፣ ከታቢዒኖች እስከኛ ድረስ በመጣው በየትኛውም መልኩ የመጣው ምንድነው? እስተዋ እስቲዋእን የሊቁ ቢጀላሊሂ ነው። ይሄም ታዊል ነው። ታዊለን ኢጅማሊ ይሉታል። አንዱ ደግሞ እስተውላ ሐፊዘ ወቀሀረ ወአብቃ የሚለው ነው። አላሁ ተዓላ ዓርሽን ተቆጣጠረ ማለት እንጂ አላሁ ተዓላ ራሱ በአርሽ ላይ ተደላደለ ማለት አይደለም ያለ ማንም የለም። አልሓፊዙ አልበይሀቂይ አልአስማእ ወሲፋት በተሰኘ ኪታባቸው እንደነገሩን፣ በሰነድ እንደነገሩን ውሸታም ከሆኑ ሰዎች የመጣ እንጂ አላሁ ተዓላ አርሽ ላይ ተቀምጠዋል የሚል በሌላ በኩል ምንም የመጣ የለም። عن محمد بن مروان عن الكلبي عن أبي صالح عن ابن عباس ብለው እስተዋ የሚለው እስተቀረ ብሎ ተርጉመዋል። አላሁ ተዓላ ራሱ አርሽ ላይ ሆነዋል። ይሄ ምንድን ነው? እነኚህ ሰዎች ውሸታም መሆናቸውን በአንደበታቸው እንደተናገሩ ኢማም አልቡኻሪ ዓልይ ብኑ አልመዲኒ እንደተናገሩም ሐፊዝ አልበይሀቂይ ይናገራሉ። እዛ ጋ ለም ቢባል ውሸታም ውሸታምነቱን ራሱ በአንደበቱ ከተናገረ ሰው አቋም ሙስሊሙ አቋሙን እንዳይገነባ ብለው ማለት ነው። በስተ መጨረሻ ምን ይላሉ? ቁልቱ ይላሉ፣ ይሄ ከልብይ ብቻ የሆነበት የሆነው ይላሉ። በማውራቱ ከልብይ ብቻው የሆነበት የሆነው ንግግር ይላሉ። ለአላሁ ተዓላ ብቻ የሆነበት ምንድን ነው? አላህ ራሱ አርሽ ላይ ሆኗል የሚለው ከልብይ ብቻው ነው ያለው አሉ። እና ብቻው ነው ያለው ይሄ ለአላሁ ተዓላ መጠን አለው ማለትን ያስከትላል ይላሉ። ለምን? ለአርሽ መጠን አለውና ነው። ለአርሽ መጠን ያለው ስለሆነ አላህ ራሱ አርሽ ላይ ሆኗል ከተባለ ለአላሁ ተዓላ መጠን አለው ማለት ነው ይላሉ። ለአላሁ ተዓላ መጠን አለው ብሎ ማለት ደግሞ አላሁ ተዓላ ፍጡር ነው ማለትን ያስከትላል ይላሉ። እኔ ሳይሆን አልሓፊዙ አልበይሀቂ። ወልሐዱ ዩጅቡ ልሐደተ ይላሉ። ለምን ቢባል የትኛው መጠን ያለው ነገር መጣ ያለ መጣኝ አይገኝም፣ የማይገኝ ስለሆነ ማለት ነው። መጠን ያለው ያለ መጣኝ የሚገኝ ስላልሆነ ለአላሁ ተዓላ መጠን አለው ከተባለ አላሁ ተዓላ መክሉቅ ነው ማለት ነው። ይሄን የሚለው ማን ነው? አቡበክር አሕመድ ብኑ ልሑሰይን አልመውሉድ ሰነት 384፣ 384 ዓመተ ሂጅራ የተወለዱት አልሓፊዙ አልበይሀቂ አልአስማ ወሲፋት ላይ ይሄን ይላሉ ነው። አራሕማኑ ዐለል አርሽ እስተዋ የሚለው ከሰለፍ ማን እንዴት ትረጉሙታል ቢባል ኢብኑ ጀሪር አጠበሪ أحد أئمة التفاسير فقل علا علو ملك وسلطان ይላሉ። አላህ ከፍ ብለዋል በል የሹመት ከፍታን፣ የስልጣን ከፍታን፣ የቦታ ከፍታ ሳይሆን ከበታች ወደ ላይ የመሸጋገር ከፍታ ሳይሆን ይላሉ። ከፈርድ ሰላት በኋላ ዱዓ ማድረግ ይቻላል ወይ የሚል ነው። ከፈርድ ሰላት በኋላ ዱዓ ማድረግ ይቻላል ወይ? ማስረጃውስ ምንድን ነው? አዎ ይቻላል። ከፈርድ ሰላት በኋላ ዱዓ ማድረግ ይቻላል። ግን ሱናን ያላወቁ ሰዎች ብድዓ ብለው ቢጠሩትም አላህ እንግዲህ የምንዳቸውን በዱንያም በአኼራ መክፈላቸው ሱናውን በጣም አበላሹብን። እኛ ከዕልም ገበታ ያልራቅን ከሆነ፣ ዕልሙን የምንከታተል ከሆነ፣ ዲኑ የኔ ነው ያልን ከሆነ፣ ነገር ግን ሐቁን ፈላጊ ከሆን ሐቁን እንደርስበታለን፣ እናገኘዋለን። ሐፊዝ አልአስቀላኒ في أوائل كتاب الدعاء ፈትሓቸው ላይ ምን ይላሉ? الدعاء بعد المكتوبات أفضل من الدعاء بعد النوافل كفضل المكتوبات على النوافل أو كما قال عليه الصلاة والسلام። ከፈርድ ሰላት በኋላ ዱዓ ማድረግ ይሻላል ከሱና ሰላት በኋላ ዱዓ ከማድረግ ይሻላል፣ ፈርዱ ሰላት ከሱናው እንደሚሻል ሁላ ይላሉ። ግልጽ ነው አይደለ? እናም እሺ ኢማሙ ወይም የሆነ ሰው ዱዓ ሲያደርግ ሌላው አሚን ማለት እሳ እኛ በቃ ይሄ ሲመጣ ወደዛ ይዞራሉ። መጀመሪያ ከፈርድ ሰላት በኋላ ዱዓ ማድረግ ቢድዓ ነበር። ግን ለዚህ ይሄን ሐዲስ ስታመጣ ደግሞ አይ እሺ እኛ እኮ ቢድዓ ነው ያልነው ይሄንን አይደለም፣ ዱዓ አይደረግ አላልንም ከነካቴው። ነገር ግን ያልነው ምንድን ነው? ኢማሙ ዱዓ ሲያደርግ ማእሙሙ አሚን ማለት በጀማ አሚን ማለት እሱስ ምንድን ነው ይላሉ። ይሄንን ነው ቢድዓ ነው ያልነው ይላሉ። ቢድዓ ነው አይደለ? አዎ። እሺ يروي الحاكم كما نقل ذلك الحافظ العسقلاني في الفتح في نفس ذلك الكتاب ሐኪም ያወራሉ ይላል ሙስተድረካቸው ላይ لا يجتمع ملأ فيدعو بعضهم ويؤمن بعضهم إلا أجابهم الله تعالى። ሰዎች አይሰባሰቡም፣ ከፍላቸው ዱዓ ሲያረጉ ከፍላቸው አሚን አይሉም፣ አላሁ ተዓላ ዱዓቸውን መቅቡል ቢያረግላቸው እንጂ ብለዋል። ማ ነቢዩ ዓለይሂ ሰላቱ ወሰላም። እሺ በስብስብ ዱዓ ማድረግ ቢድዓ ሆነ እንዴ? ቢድዓ ወይ ሱና? ከፈርድ ሰላት ዱዓ ማድረግ ቢድዓ ሆነ እንዴ? ሱና ነው ወይስ ቢድዓ? በቃ ይሄ ነው። ሱናን ካለማወቅ የተነሳ ሱና ሁላ አሁን ቅድምም ተብሎ ነበር፣ እናትን መግደል በተገደለችዋ እናት የሚቆም እንዳይመስለን ተብሎ ነበር። ሱና ቢድዓ እየተባለ ማስጣል በዚህ ብቻ የሚቆም እንዳይመስለን፣ አሁኑኑ እኛ ነቅተን ካላቆም ነው ማለት ነው። ቀጣዩ ያለው ጥያቄ መውሊድ ማድረግ ይቻላል ወይ? ግን አንድን ነገር ይቻላል ወይስ አይቻልም ከማለት በፊት ያ ነገር ምንድን ነው ብሎ ማወቁ ይቀድማል። አልሑክሙ ዐለ ሸይእ ፈርዑ ተሰውሪ ዛሊከ ሸይእ። በአንድ ነገር የሚፈረደው ፍርድ የሚሰጠው ይቻላል ማለት ፍርድ መስጠት ነው አይደለ? ይህ ስለሆነ መውሊዱ ተግባሩ ምንድን ነው? ይቻላል ወይስ አይቻልም ወደሚለው ከመምጣታችን በፊት ማለት ነው። መውሊድ ተግባሩ ሁላችን አናውቀውም እንዴ? ለሱ ሌላ ጥያቄ ያስፈልገዋል እንዴ? ጀማዓ መስገድ አይደል እንዴ? ሰላዋት ማውረድ አይደል እንዴ? የነቢዩን ሲራ መቅራት አይደል እንዴ? ዓለይሂ ሰላቱ ወሰላም። ቁርአን መቅራት አይደል እንዴ? መመካከር አይደለም እንዴ? ለሀገር ሰላም ዱዓ መቀመጥ አይደል እንዴ? ከዚህ የዘለለ ነገር መውሊድ ላይ አለ እንዴ? እሺ እጣም እጣም አይደል እንዴ? ምግብ ለማብላት ማስረጃ እንፈልግ እንዴ? ሰደቃ ለማድረግ ማስረጃ ምንድነው እንበል እንዴ? ቁርአንስ አላዘዘም እንዴ? እና ሰላዋት በማውረድ ቁርአን አላዘዘም? ሰላዋት ለማውረድ ማስረጃው ምንድነው እንበል? መውሊድ ማድረግ ይቻላል ወይ ብሎ መጠየቅ ያው ሰላዋት ማድረግ ይቻላል ወይ እንደማለት ነው ማለት ነው። ጀማዓ መስገድ ይቻላል ወይ እንደማለት ነው። ስለዚህ ከግንዛቤ እጥረት ከጨቅላ የሆነ አስተሳሰብ እሳቤ የመጣ ጥያቄ ነው ብዬ አስባለሁ። ይህንን መውሊድ ማድረግ ይቻላል፣ ጀማዓ መስገድ ነው መውሊድ ማለት። መውሊድ ማለት ሰላዋት ማውረድ ነው፣ ሲራ መቅራት ነው፣ መመካከር ነው፣ ተዛውር ነው፣ መዘያየር ነው። ተዛውሩም በሸርዓችን ከባድ ምንዳ እንደሚያስገኝ ተዘርዝረዋል፣ በዝርዝር ተገልጸዋል። ሁላችንም እናውቃለን። መመካከሩም እንደዛው፣ ሰላዋቱም እንደዛው። ይሄ ነው መውሊድ ማለት። መች ተጀምሯል ለሚለው በሰፊው ማድረጉ የተጀመረው በሰባተኛው ክፍለ ዘመን ነው። መሊኩል ሙዘፈር የሚባሉ ተቅይ፣ ዓሊም፣ ወሪዕ የሆኑ መሊክ የሆኑ መሊኩል ሙዘፈር በሰፊው ብዙ ዑለማዎችን ብዙ ሑፋዞችን ጠርተው በሰፊው የጀመሩት እነሱ ናቸው። ግን ለነቢዩ ዓለይሂ ሰላቱ ወሰላም ዊላዳ ደስታን መግለጽ ከዛ ቀን በፊትም አለ። ሰሃቦችም ሪድዋኑላሂ ዐለይሂም ተደስተዋል። ነቢዩም ዓለይሂ ሰላቱ ወሰላም ራሳቸውም ተደስተዋል። ያ መደሰቱ ከተባለ ማለት ነው። ግን ሰዎችን ሰብስቦ በአሁኑ መልክ በኢጣም መጣዕም መልክ በመመካከር በሰለዋት በዛ መልኩ ጅምሩ ሰፋ ባለ መልኩ መሊኩል ሙዘፈር በሰባተኛው ክፍለ ዘመን ነው የጀመሩት። እና ያ መልክ ሲጀምሩት የተሰበሰቡት ዑለማዎች ሁላቸውም አወደሱት እንጂ አላወገዙትም። እነሱን ሁፋዞችን እንከተላለን ወይስ ወሃቢያዎችን እንከተላለን? ቀጣይ ያለው ጥያቄ ዳዕዋ ለ3 ቀን መውጣት ይቻላል ወይ? ለ4 ወር ዘመን መድቦ መውጣት ይቻላል ወይ? ይህም ጥያቄ እንደ ቅድሙ ከግንዛቤ እጥረት የመጣ ነው ብዬ አስባለሁ። ግን ለምጠየቅ አይባልም። ለመረዳት ከሆነ አዎ ይቻላል። ማስረጃውስ ከተባለ ነቢዩ ዓለይሂ ሰላቱ ወሰላም ከኔ የሆነውን አድርሱ ብለዋል አላሉም እንዴ? አላሁ ተዓላ ብለዋል፣ ወልተኩም ሚንኩም ኡመቱን የድዑነ ኢለል ኸይር፣ በእናንተ መካከል ሰዎች ይኑሩ የሚጠሩ የሆነ ወደ ኸይር፣ ሰውን በበጎ የሚያዙ ከመጥፎ የሚከለክሉ የሆኑ ሰዎች ይኑሩ ብሎ አላህ አዞናል እኮ። ይህ ማስረጃ ነው። ከዛ በኋላ እንግዲህ ቀኑን ገደብ ማድረጉ አለ ወይ ለሚለው ገደብ አታድርጉ የሚለው ከሌለ አዎ ይፈቀዳል። አልዓሙ ዩበቃ ዐላ ዑሙሚህ ሐታ ዩጀደ ለሁ ሙኸስስ።
ይሄ ዓም ነው። አባቱ አመትም ይበል፣ እድሜ ልኩም ይበል፣ ሳምንትም ይበል፣ 2 ቀን ይበል፣ መቼም ቆይ አንተ አድርስ ከተባልክ ሰዓት ሳትመድብ ነው እንዴ የምታደርሰው? አንድ ነገር ልጠይቅህ። ሰዓት ሳይኖር ለምሳሌ የምታደርስበት የሆነው ወይ 1 ሰዓት ወይ 2 ሰዓት አይደለ እንዴ የሚሆነው? ያው ተመጠነ ማለት ነው። አስቀድሞ መመጠኑ ይቻላል ወይ ለሚለው አዎ ይቻላል። አትመጥኑ የሚል ነገር በሸርዓችን لا في الكتاب ولا في السنة المطهرة የለም። ስለዚህ ይቻላል። እንደውም አንተ ይህን ኃላፊነትህን ለመወጣት ያለህን ጊዜ እንደዚሁ ከፋፍለህ መጠቀም በጣም አስፈላጊ ነገር ነው። ያለ የዱንያውንም አስባብ ቤተሰብ የምታስተዳድርበትን ታሳቢ እያረክ ከዚህ ይህን ያህል ካደረኩ በኋላ፣ ከስብ ካረኩ በኋላ እቺ ሰዓት ደግሞ ትርፍ ሰዓት ናት፣ በዚች ለአኼራዬ ይሄን ልነግድበት ብለህ፣ ለዱንያዬ በዚህ ሰዓት ልነግድበት ብለህ ማለት ይሄ ሸርዕ የሚያወግዘው ሳይሆን የሚያውድሰው ነገር ነው። ቀጣይ ያለው ጥያቄ ጃህር ቢልበስመላ ይቻላል ወይ? ይቻላል ወይ ለሚለው የሚል ከሆነ ጥያቄው ስህተት ነው። ምክንያቱም ማንም አይቻልም አላለም። አረለ እንዴ የሚል አለ? አይቻልም የሚል እኮ የለም። ግን ያው ስሩ ይሻላል የሚል ነው። ስር ማድረግ አይቻልም የሚል ካለም ተሳስተዋል። ይቻላል። ስር ማድረግ ወይስ ጃህር የተኛው ይሻላል ለሚለው ያው ሁሉም ሐዲሱ ሳቢት ነው፣ የተረጋገጠ ነው ሐዲሱ። ለጃህሩም የተረጋገጠ ሐዲስ አለው፣ ለስሩም የተረጋገጠ ሐዲስ አለው። እናም ሐፊዝ አልኸጢብ አልበግዳዲ አሕመድ ብን ዓሊ የሚባሉ 393 ዓመተ ሂጅራ የተወለዱ የነበሩ ሐፊዝ አልአስቀላኒ أهل الحديث عيال تحت كتبه፣ የሐዲስ ባልተቤቶች የሐዲስ ሊቃውንቶች መጋቢያቸው ከሐፊዝ አልኸጢብ አልበግዳዲ በኋላ ኸጢብ አልበግዳዲ ናቸው ብለው ሐፊዝ አልአስቀላኒ ያወደሷቸው ዓሊም ሪሳለተ አልጀህር ቢልበስመላ ብለው አዘጋጅተዋል። ብቻ በዚህ የተዘጋጀ ክታብ አለ። ማየትን የፈለገ ማንበብን የፈለገ ያን ክታብ ማየት ይችላል ነው። እዛ ጋር ያለው ምንድን ነው? ጃህሩ የጃህሩ በኩል ይሻላል ማለትን የሚጠቅም ነገር ወይም ያ ሐዲስ ጥንካሬው ይሻላል ማለትን የሚጠቅም ነገር በዛ የተዘጋጀ ክታብ ነው። ሪሳለተል ጀህር ቢልበስመላ ብለው አዘጋጅተዋል። ቀጣይ ያለው ተራዊህ ከ11 ረክዓ በላይ መስገድ ይቻላል ወይ? አዎ ይቻላል። ምላሹ ነቢዩ ዓለይሂ ሰላቱ ወሰላም ብለዋል። ምን ብለዋል? አስሓቡ ሲሃህ እንደዘገቡት የሌሊት ሰላት ሁለት ሁለት ረክዓ በመስገድ ነው ማሰላመት የሚፈለገው፣ ሁለት ሁለት ረክዓ ነው እና የፈለገ ሰው ብዙ ማድረግ ይችላል። የፈለገ ሰው ማሳነስ ይችላል። ብዙ የሰገደው ብዙ አጅር ያገኛል፣ ያሳነሰው ያነሰ አጅር ያገኛል ነው። ስለዚህ እዚህ ጋር ከዚህ አታሳልፉ ያሉን ነገር እስከሌለ ድረስ ይህ ሐዲስ መቻሉን ነው የሚጠቁመው ነው። አያመ ዑመርም ሰዎችን የሰበሰባቸው ጊዜ ሰይዱና ዑመር ረዲየላሁ ዐንሁ ያው በተለያየ ሪዋያ ቢወራም በ23 ነው የሰበሰባቸው የሚልም ዘገባ አለ። ፈትሕ ላይ ሐፊዝ አልአስቀላኒ እንዳስቀመጡት። ቅድም በመለስኩት ምላሽ ላይ የቀረበ ጥያቄ አለ። አረሕማኑ ዐለል ዐርሽ እስተዋ በሚለው ቦታ ዐለል ዐርሽ የሚለው እስተዋ ከሚለው ቀደም ስላለ ይሄ በዐርሽ እንጂ በሌላ ቦታ እስተዋ አልሆነም ማለትን አይጠቅምም ወይ የሚል ነው። ግን ይሄም ከግንዛቤ እጥረት የተነሳ የሆነ ጥያቄ ነው። ምክንያቱም የሙስሊሞች አቋም ምን መሆኑ የጋራ ስምምነቱ ምን መሆኑ ከተገለጸ በኋላ መምጣት አልነበረበትም። ግን ምናልባት በሆነበት ሲባል አንድ ሙጀስም አንድ ሙሸቢህ ሲያወራ ሰምቶ ሊሆን ይችላል።
ያ تقديم المعمول يفيد الحصر የተባለው بمعونة المقام እንጂ ሁሌ አደለም። ليس ضروريا። ማዕሙል ፊት ለፊት በገባ ቁጥር ሁላ ሐስር ይጠቅማል። مما يفيد الحصر ربما قد يفيده ማዕሙል በስተፊት መግባቱ ሐስርን ከሚጠቅሙት بمعونة المقام بقرينة المقام ሐስር ይጠቅማል ከሚጠቅሙት ነገሮች ይመደባል ተባለ እንጂ ማዕሙል ፊት ለፊት በገባ ሁላ ሐስር እንጂ ሌላ ነገር አይጠቅምም ያለ ዓሊም አንድም በላጊ የሆነ ዓሊም የለም። ከራሳቸው ብድግ ብለው ወሃቢያዎች የተናገሩት ንግግር ብቻና ብቻ ነው።